የታላቁ የኢትዮጵያ ህዳሴ ግድብ ከ13 ዓመት በፊት መጋቢት 24 2003 ዓ.ም ተጀምሮ ያለምንም ድጋፍ በኢትዮጵያውያን ብቻ ከፍጻሜ እየደረሰ የሚገኝ ግዙፍ ሀገራዊ ፕሮጀክት ነው። የህዳሴ ዋንጫም በየአካባቢው በመዟዟር ህብረተሰቡን በማነሳሳት ለግድቡ ግንባታ ከፍተኛ ድጋፍ እንዲገኝ አድርጓል። አሁንም ይህን ግዙፍ ሀገራዊ ፕሮጀክት ከፍጻሜ ለማድረስ በሚደረገው የሀብት ማሰባሰብ ተግባር ላይ የታላቁ ህዳሴ ግድብ ዋንጫ በደቡብ ኢትዮጵያ ክልል ልክ እንደ ከዚህ ቀደሙ ህዝቡን የማነሳሳትና ሀብት የማሰባሰብ ተግባሩን ጀምሯል። የህዳሴው ዋንጫ በክልሉ ጌዲዮ ዞን የመጀመሪያው መዳረሻውንም አድርጓል። ክልላዊ የህዳሴው ግድብ ግንባታ የህዝብ ድጋፍ ማሰባሰቢያ የንቅናቄ መድረክም በዲላ ከተማ ተካሂዷል። ኢትዮጵያ የብዙ ዘመን ታሪክና የተፈጥሮ ጸጋ ባለቤት፣ የአፍሪካ የነጻነት ተምሳሌት ብትሆንም ያጋጠሟት የውስጥና የውጭ ችግሮች ባላት ጸጋ ልክ ተጠቃሚ ሳትሆን መቆየቷን የገለጹት የደቡብ ኢትዮጵያ ክልል ምክትል ርዕሰ መስተዳድርና የስራ ዕድል ፈጠራና ኢንተርፕራይዞች ልማት ቢሮ ኃላፊ አቶ ገብረ መስቀል ጫላ ግድቡ በርካታ የውጭ ጫናዎችን በማለፍ በኢትዮጵያውያን የነቃ ተሳትፎ አሁን የደረሰበት ደረጃ ላይ ደርሷል ብለዋል።
አባይ የሀገራችንን የብልጽግና ጉዞ የሚያፋጥን፣ ከድህነትና ኋላቀርነት ለመውጣት ለምናደርገው ሁሉ አቀፍ ጉዞ ከፍተኛ አስተዋጽኦ ያለው፣ ሁሉም ኢትዮጵያውያን ያለ ልዩነት የቆምንለት የዓይናችን ብሌን የሆነ ፕሮጀክት ነው። ይህም ብቻ ሳይሆን አገራችን በአፍሪካና በዓለም ደረጃ ተሰሚነቷ ይበልጥ እንዲጎለብት፣ ለሌሎች ጎረቤት ሀገራት ልማትና ሰላም ያላት ሚና ከወትሮ በላቀ ሁኔታ እንዲጨምር የሚያደርግ ከመሆኑም በላይ የህልውናችን ጉዳይ ነው።
ግድቡ ወደ ፍጻሜው እየቀረበ በመሆኑ አሁንም የክልሉ ሕዝብ ለግድቡ ግንባታ አስፈላጊውን ድጋፍ እንዲያደርግ ምክትል ርዕሰ መስተዳድሩ ጥሪ አቅርበዋል።
ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት አገራችን ለባርነትና ለቅኝ ግዛት የማትመች ሀገር መሆኗን ዳግም ያረጋገጠ የዘመኑ ትውልድ አድዋ ነው። በመሆኑም የሀገራችን ብሔር ብሔረሰቦችና ሕዝቦች የአሸናፊነት ምልክት የሆነው የህዳሴ ዋንጫ ወደ ክልላችን በመምጣቱና በዚህም ለግድቡ ግንባታ የክልላችን ሕዝቦችን በማስተባበር ሀብት እንድናሰባስብ የተሰጠን ኃላፊነት በብቃት ለመወጣት ሁሉም የአስተዳደር መዋቅሮች፣ ተቋማትና ግለሰቦች ከወዲሁ እንዲዘጋጁ ጥሪያችንን እያቀረብኩ እንደጀመርነው እናጋምሳለን፣ እንዳጋመስነው እናጠናቅቃለን። በህብረት ችለናል።
የኢትዮጵያውያንን የአርበኝነት ታሪክ በልማት ለመድገም ከዛሬ 13 ዓመት በፊት በራስ አቅም የተጀመረው የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት በመሃል ያጋጠሙትን ችግሮች ተሻግሮ ወደ መጠናቀቅ መድረሱን የተናገሩት የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴ ግድቡ የህብረተሰቡን አብሮነት ያሳየ ፕሮጀክት እንደሆነም ገልጸዋል።
ይህ ዋንጫ ከፋይናንስ ምንጭነት ባሻገር አብሮ የሚያስተሳስረን፣ አሁንም ያለንን አንድነታችንን የሚገልጽ ዋንጫ በመሆኑ ይህንን በማሰብ በመጀመሪያ ደረጃ ከጌዴኦ ዞን እንዲጀመር ክልሉ ይህንን በማድረግ ስላደረገው አጠቃላይ ሂደት ክልሉን እጅግ አድርጌ ላመሰግን እፈልጋለሁ።
የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ በደቡብ ኢትዮጵያ ክልል ብዝሃ የክልል ማዕከላት አንዷ በሆነችው ዲላ ከተማ በቀዳሚነት በመምጣቱ የዞኑ ህብረተሰብ ደስተኛ መሆኑን የጠቀሱት ዋና አስተዳዳሪው ዋንጫው በዞኑ በሚያደርገው የአንድ ወር ቆይታ የዞኑ ህብረተሰብ እንደ ከዚህ ቀደሙ ለግድቡ ግንባታ ሀብት ማሰባሰብ ላይ ድጋፉን እንዲያደርግ ጠይቀዋል።
13ቱም መዋቅር ዋንጫው ለቀጣይ አንድ ወራት የሚቆይ ስለሆነ ህዝባችን ይህንን አውቆ በሀገር ደረጃ ለምንሰራው ፕሮጀክት አሻራ መሆኑንም በመገንዘብ አሁን የጀመርነውን የኢኮኖሚ ሪፎርም ሊያስቀጥል በሚችል ደረጃ በጋራ በመተባበር በጋራ ክንድ ይህንን እንድናከናውን።
ክልላዊ የህዳሴ ግድብ ግንባታ የህዝብ ድጋፍ ማሰባሰቢያ የንቅናቄ መድረክ ላይ የተገኙ ተሳታፊዎችም ለግድቡ ግንባታ የሀብት ማሰባሰብ ላይ አስፈላጊውን ድጋፍ እንደሚያደርጉ ገልጸዋል።
ጥር 1 ጀምሮ እስከ 30 ለምናካሄደው የጌዲኦ ብሔር ዘመን መለወጫ ደራሮ በዓል 28 ላይ ፋጬ ስርዓት አለን። በዚህ ላይ ታላቅ መልእክት እናስተላልፋለን። ዋንጫ ዛሬ ተቀብለናል፣ እናሳካለን። ምንም ጥርጥር የለውም። ከተሰጠው እቅድ በላይ እናሳካለን። ህዝባችን አለ ከጎናችን።
ወደ 600 ሚሊዮን አካባቢ ነው የክልላችን ድርሻ። እንዲሁም እንደ ጋሞ ዞን ከ130 ሚሊዮን አካባቢ ነው የኛ ድርሻ። እሱንም እናሳካለን። ወኔ ያለው፣ አቅም ያለው፣ ከፌዴራል ጀምሮ እስከ ታች ድረስ ለህዝባችን ለውጥና እድገት የሚተጋ አመራር ስላለ ህዝባችንም ደግሞ ከወትሮው በበለጠ የነቃ ስለሆነ እኔ ማናሳካበት አንድ ምክንያት የለንም።
በመድረኩ ላይ የደቡብ ኢትዮጵያ ክልል ምክር ቤት አፈ ጉባኤ ወይዘሮ ፀሐይ ወራሳ፣ የክልሉ ምክትል ርዕሰ መስተዳደርና የስራ ዕድል ፈጠራና ኢንተርፕራይዞች ልማት ቢሮ ኃላፊ አቶ ገብረ መስቀል ጫላ እንዲሁም የክልሉ ርዕሰ መስተዳድር ጽሕፈት ቤት ኃላፊ አቶ ዱጼ ታምሩ ዋንጫውን ለጌዲዮ ዞን ያስረከቡ ሲሆን የጌዲዮ ዞንም ለገደብ ወረዳና ከተማ አስተዳደር ዋንጫውን አስረክቧል። አመራሮቹም ለግድቡ ግንባታ በቦታው ላይ የቦንድ ግዢ ፈጽመዋል።